እንደምን ሰነበታችሁ ቅዱሳን ወገኖቻችን፣ በያላችሁበት በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም እንደገና የእግዚአብሔር ድምፅ በሚለው ክፍል 26 ጌታ ይመስገን እስከዚህ ስላመጣን እና የሚቀጥለው በማቴዎስ ወንጌል ምዕራፍ 13 ላይ ባለፈው የጀመርነው ጌታ ኢየሱስ ክርስቶስ ዘሪ ሊዘራ ወጣ ብሎ ቃሉን የሚሰሙ ወደ አራት ክፍል የከፈለበትን በጣም ማስተዋል እንዳለብን ለማስረገጥ አሁን ደግሞ ሁለተኛው ባለፈው እንግዲህ በመንገድ ዳር ስለወደቀው ነው የተነጋገርነው ክፍል 25 ላይ። ዛሬ ደግሞ ጭንጫ ላይ በወደቀው ላይ ጌታ ኢየሱስ ክርስቶስ የሰጠው ምሳሌ ያንን ከህይወታችን ጋር relate አድርገን እኔ የት ነው ያለሁት ብለን ራሳችን እንመረምርና ከቃሉ ጋር የሚያጣብቅ ህይወት እንዲኖረን እንድንተጋ ጌታ እንዲረዳን ለመጸለይና ራሳችንን በቃሉ መስተዋት ለማየት ነው። እግዚአብሔር አምላካችን እናመሰግናለን። እንግዲህ ባለፈው በአራት ተከፍለዋል ብለናል ጌታ ኢየሱስ ክርስቶስ በሰጠው ምሳሌና በዚህ ምክንያት እንግዲህ ፍሬ የሚያፈሩት ብለን የምንጠብቀው አንድ አራተኛዎቹ ብቻ ናቸውና የሚሰሙ ታላቅ ጉባኤ 400 ጉባኤ ያለ ቢሆን 400 ህዝብ ያለበት ጉባኤ ቢሆን ፍሬ ሊያፈሩ ሰምተው ደህና ፍሬ ሊያፈሩ የሚችሉ ጌታ ሊከብርባቸው የሚችል 100 ሊሆኑ ይችላሉ የሚል እሳቤ እንድናስብ ከቃሉ የተነሳ ነው። እና ሌሎቹ ግን ሰምተው ተደስተው አንዳንዶቹ ከዚህ ከበራፍ ሲወጡ ቃሉ ራሱ የለም በጣም ግሩም ጊዜ ነበር ይላሉ። ምን ተማራችሁ ተብለው ሲጠየቁ ግን ሊያስታውሱትም አይችሉምና ጌታ ኢየሱስ ክርስቶስ እንግዲህ በተናገረው በዛ ላይ እንድናስተውል ነው። ሌላው እንግዲህ ከዕብራውያን መጽሐፍ ምዕራፍ 4 ቁጥር 1 እና 2 አነባለሁ። ምን ይላል? እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። እንግዲህ compare የሚያደርገው የዕብራውያን መጽሐፍ እስራኤላውያን ከግብጽ ምድር ወጥተው በሲና ተራራ እግዚአብሔር ተናግሯቸው መመሪያ ሰጥቷቸው ወደ ተስፋይቱ ምድር በነበራቸው ጉዞ ላይ ብዙዎቹ በመንገድ ላይ እንደተሰናከሉ ለማስታወስ ነውና ቃሉ ሰምተዋል። ነገር ግን ቃሉ ከሰሚዎቹ ጋር በእምነት አልተዋሃደም ነው። እንግዲህ ያመኑት ብቻ ነው የገቡት። ከመሪዎቹ ከነበሩት እንግዲህ ካሌብና ኢያሱ እነሱ ብቻ እንደገቡ፣ ሌሎች ወጣቶቹ እንደገቡ፣ አባቶች ግን እዛ ላይ እንዳለቁ ነውና ልዩነቱ ምንድን ነው ብለን ስንጠይቅ ቃሉን መስማትና አለመስማት፣ በቃ ለቃሉ መታዘዝ ለቃሉ መኖርና አለመኖር ነው። ምድረ በዳ ላይ ያስቀራቸው እንደ ቃሉ ባለመኖራቸው ነውና ያስጠነቅቀናል። እኛም ብሎ እንግዲህ የብሉይ ኪዳን ታሪክ ብቻ አይደለም፣ እኛም ደግሞ የምስራቹ ቃል ተሰብኮልናል ይላል በአዲስ ኪዳን በአዲሱ ትርጉም ላይ። እንግዲህ ወደ እረፍቱ ለመግባት የተሰጠው ተስፋ አሁንም የተጠበቀ ስለሆነ ከእናንተ ማንም ለዚያ ሳይበቃ እንዳይቀር እንጠንቀቅ። ለእነዚያ እንደተሰበከ ለእኛም ደግሞ የምስራቹ ቃል ተሰብኮልናል። ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት አልጠቀማቸውም ብሎ ይናገራል በአዲሱ ትርጉምና ትንሽ ግልጽ ያደርገዋል ማለት ነው። ስለዚህ ቃሉን ከሚሰሙት መካከል የሚታዘዙት ጥቂቶች ናቸው ሁልጊዜ፣ ሌሎቹ ግን ብዙዎቹ ይሰማሉና የእግዚአብሔር ቃል በተለያየ መንገድ ገልጦታል። ይሄ በተለይ በማቴዎስ ወንጌል 20 ቁጥር 16 ላይ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። ምን ማለት ነው ይሄ ስንል እንግዲህ ሁሉ የእግዚአብሔር ቃል ለሁሉ ነው የሚሰበከውና ሁሉም ተጠርተዋል። ግን የተመረጡ ማለት እንግዲህ አንተ ግባ አንተ ቆይ እግዚአብሔር ብሎ ሳይሆን የልባችን condition፣ የማመናችን የመታዘዛችን condition ያ ነው ጥቂቶች የሚያደርገውና እዚህ ላይ በአንድ አራተኛ የተጠቀሰው እዚህ ላይ ደግሞ ብዙዎች ብሎ ይገልጸዋል። በሌላ ክፍል ደግሞ እንደገና በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይላል። በአንድ ገፍ ብሎ majority የሚሄዱበት ነገር ለ majority የሚስማማ ነገር ነው። ግን መስቀል ያለበትን ቅድስና ያለበትን ዋጋ መክፈል ያለበትን ማንም ሰው አይከተልም፣ ብዙ ሰው አይከተልም። እና እነዚህ ለማስጠንቀቂያ ለእኛ ነው የተጻፈው። እግዚአብሔር አምላካችን እጅግ አድርገን አመሰግናለን። እንግዲህ የእግዚአብሔር ድምፅ ስለሆነ የሚለው ቃሉ በቃሉ በኩል እግዚአብሔር ሲናገር at least እግዚአብሔር እንዲናገረን ከፈለግን ቢያንስ ሶስት ነገሮችን ማስተዋል ይገባናል። አንደኛ በእግዚአብሔር ጊዜ መገኘት አለብን። እግዚአብሔር ሰማይና ምድር የሞላ አምላክ ሆኖ ሳለ፣ በጊዜ የማይወሰን ሆኖ ሳለ ከኛ ጋራ communicate የሚያደርግበት ጊዜ አለ፣ communicate የማያደርግበት ደግሞ ጊዜ አለ ማለት ነው። እና ስለዚህ ነው በኢሳይያስ መጽሐፍ እግዚአብሔር በሚገኝበት ጊዜ ፈልጉት ብሎ የሚናገር፣ ቀርቦም ሳለ ጥሩት ይላል። ስለዚህ የሚርቅበት ጊዜ አለ፣ የሚቀርብበት ጊዜ አለና እንዴት ደግሞ በኤርሚያስ መጽሐፍ እግዚአብሔር ሲናገር ሰማይና ምድርን የሞላው አይደለሁምን ብሎ ይናገራል። ስለዚህ እግዚአብሔር እንዲናገረን ድምፁን ለመስማት ከፈለግን በእግዚአብሔር ጊዜ፣ የእግዚአብሔር ጊዜ የሚባል አለ። ሁለተኛ ደግሞ እግዚአብሔር በሚገኝበት ስፍራ መገኘት አለብን። ሶስተኛ ደግሞ ልባችን መዘጋጀት አለበት። በእግዚአብሔር ጊዜም ሆኖ እግዚአብሔር በሚገኝበትም ቦታ ሆኖ ልባችን ካልተዘጋጀ ምንም ጠብ የሚባል ነገር አይኖርም እና የልብ መዘጋጀት ከሰው ነው ብሎ መጽሐፍ ይናገራል። እግዚአብሔር አምላካችን እናመሰግናለን። ለምሳሌ ሁለት ነገሮች በእግዚአብሔር ጊዜና እግዚአብሔር በሚገኝበት ስፍራ ከተገኙት ቅዱሳን መካከል አንዱ ሳሙኤል ነው። ነቢይ ሳሙኤል የነበረው የእግዚአብሔር ድምፅ የሰማው የእግዚአብሔር ታቦት ባረፈበት ስፍራ ስለነበረ ነው። የእግዚአብሔር ታቦት ባረፈበት ስፍራ በመቅደሱ ውስጥ ነበር፣ ያገለግል ነበር። የእግዚአብሔር ድምፅ ግን አልተለማመደም ነበርና በስፍራው ስለተገኘ እግዚአብሔር በስፍራው በመገኘቱ በሰዓቱ በራሱ ጊዜ አናገረው። ሁለተኛው ሙሴ ነው። የእግዚአብሔር ባሪያ ሙሴ ሰማያዊውን ድምፅ የእግዚአብሔርን ትእዛዛት የሰማውና የተቀበለው ወደ እግዚአብሔር ተራራ ወጥቶ ነው። ስለዚህ በእግዚአብሔር ስፍራ፣ እግዚአብሔር በሚገኝበት ስፍራ በዛ በመገኘቱ ይህንን መስማት ችለዋል። እግዚአብሔር አምላካችን እናመሰግናለን። ስለዚህ እኛም በትክክለኛው የእግዚአብሔር ጊዜ በትክክለኛው እግዚአብሔር በሚገኝበት ስፍራ እና እግዚአብሔር የሚገኝበት ስፍራ በምንልበት ጊዜ ወደኛ እንዴት ነው የምንተረጉመው ብለን ብንጠይቅ እንግዲህ እግዚአብሔር ባስቀመጠን ስፍራ ማለት ነው። እዚህ ቤተክርስቲያን እንድትሆኑ ልባችሁ እዚህ ያሳርፈው ከሆነ ቅዱሳን ወገኖቼ እግዚአብሔር ባስቀመጣችሁ እግዚአብሔር በመረጠላችሁ ቦታ እዛ ሆናችሁ እግዚአብሔርን መጠበቅ ነው። አንዴ እዚህ አንዴ እዛ ሁሉ በቃ እንደዘላን መሆን ያው እግዚአብሔር ሲናገር miss እናደርጋለን። እኛና እግዚአብሔር miss እየተደራረግን ጊዜያችን በከንቱ እንዳይጠፋ ይረዳናል ማለት ነው። እግዚአብሔር አምላካችን እናመሰግናለን። እንግዲህ ወደ ክፍሉ ልመለስና ዘሪ ሊዘራ ወጣ ብሎ የእግዚአብሔር ቃል እንደ ዘር በምሳሌ አድርጎ በሚሰበክበት ጊዜ አራት አይነት ሰዎች አሉ። በመንገድ ዳር እንደወደቀ ቶሎ የማያስተውሉ ይላቸዋል። እንደገና ደግሞ ሁለተኛዎቹ አይነቶቹ ደግሞ በጭንጫ ላይ፣ ይሄ ደግሞ ቃሉን ይሰማሉ፣ በደስታ ይሰሙታል። በኋላ ግን በሕይወታቸው ፍሬ የለም፣ ፍሬ አያፈሩም። እና ይህን የመሰላቸው ምሳሌ በጭንጫ ላይ እንደወደቀ ነው። እና ዛሬ የምንመለከተው በጭንጫ ላይ የወደቀ የሚለው ነው። ሶስተኞቹ ደግሞ ቃሉን ይሰማሉ፣ ይቀበላሉ፣ ነገር ግን በዓለም ትብታብ ታንቆ ፍሬ መስጠት የማይችሉበት ሁኔታ በእሾህ መካከል እንደወደቀ ተመስለዋል። በአራተኛው ያው በመልካም መሬት ላይ እንደወደቀና ብዙ ፍሬ እንደሚያፈራ እንደዛ ምሳሌ የሰጠበት ነው። ዛሬም የእግዚአብሔርን ቃል ስንሰማ ድምፁን ስናዳምጥ የልባችን ሁኔታ እነዚህ አራት አይነቶች የልባችን ሁኔታ ነው። ዘሩ አንድ ነው፣ አልተለወጠም። በመንገድ ላይ የወደቀም ዘር አንድ ነው። በጭንጫ ላይ የወደቀም አንድ ነው። በእሾህ ላይ የወደቀም አንድ ነው። በመልካም መሬት ላይ የወደቀም አንድ አይነት ዘር ነው። ታዲያ ልዩነቱ ምንድን ነው? የወደቀበት ስፍራ ልዩነት አለው። ስለዚህ የልባችን ሁኔታ ልዩነት አለው ማለት ነው። ባለፈው በክፍል 25 ላይ እንግዲህ በመንገድ ዳር የወደቀ ዘር ምሳሌ አድርገን አንደኛው የማያስተውሉ እንግዲህ የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣል፣ በልቡ የተዘራውን ይወስድበታል የሚለውን አንብበናል። እና የመንግስት ቃል የእግዚአብሔር ቃል የወንጌል ቃል ነው። ስለዚህ በልባችን ሲዘራ አስተውለን እንዲዋሃደን ካላደረግነው ቶሎ ቶሎ ይሄዳል በቃ። እና ቅድም እንደነገርኳችሁ አንዳንድ ፕሮግራሞች ላይ ሰዎች ደስ ይላቸዋል፣ ይፈነጫሉ፣ ያሸበሽባሉ። ዛሬ በጣም ልዩ ፕሮግራም ነበር ይላሉ። እስኪ ምን ተማራችሁ ሲባሉ ግን ምንም አያስታውሱም። ከዚህ በራፍ አይወጣም፣ ቶሎ ይነጥቃቸዋልና እንዲህ አይነት እንዳንሆን ራሳችን እንድንጠብቅ ነው። ሌሎቹ ደግሞ በእንደዚህ ውስጥ የምንመስላቸው የሚፈልጉትን ብቻ መስማት የሚፈልጉ፣ የምንፈልገው ነገር ብቻ ይናገረን የሚሉና በዛ area ላይ ብቻ የሚሰብኩ፣ በዛ area ላይ ብቻ የሚያስተምሩ ደግሞ ካልመጡልን የሚሉ በቤተክርስቲያን መሪዎች ችግር የሚፈጥሩ እንግዲህ እንዲህ አይነት ሰዎች ነብይ እከሌ ካልመጣ፣ ሐዋርያ እከሌ ካልመጣ የሚሉ ለምንድን ነው? የሰዎች need ብቻ የሚያስተናግድ ትምህርት በቃ መስቀሉን የማያሳይ በቃ የሰዎች need ማለት day to day ያለንን የኑሮ struggle ያንን address የሚያደርግ ብቻ ሲሰበክ ደስ የሚላቸው ከ need ጋራ ከምድራዊ ነገር ጋራ የተቆላለፈ ነገር መስማት የሚፈልጉ፣ ይሳካልሃል፣ ትጠረምሳለህ፣ እንደዚህ አይነት መልእክቶች ብቻ የሚያስተናግዱ ሰዎች አሉ። እንደዚሁም ደግሞ በመንገድ ዳር እንደወደቀ የማያስተውል የሚላቸው እንዲህ አይነት ሰዎች ናቸው። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 እስከ 4 ላይ ሐዋርያው ጴጥሮስ እንደዚህ ብሎ ይናገራል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸው የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ስለዚህ እያንዳንዱ በዚህ ጎራ ያሉት ማለት በዚህ በመንገድ ዳር ላይ ዝም ብሎ እንግዲህ ይዘራል ይዘራል ይዘራል፣ ግን ምንም አይነት ፍሬ የለም። ዓመታት ሊቆጥሩ ይችላሉ፣ ፍሬ የለም። እና why? ምክንያቱ የእውነትን ቃል መስማት አይፈልጉም። ለማስተናገድ ዝግጁ አይደለም ልባቸው። ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። እና ብዙ ጊዜ እንግዲህ ራስን ስለመስጠት፣ መስቀልን ስለመሸከም፣ የቅድስናን ነገር እነዚህ የመሳሰሉ መልእክቶች በፍጹም አይሰሙትም። ጊዜ ማጥፋት ይመስላቸዋል። ዶክተር ቻርልስ ስታንሊ How to Listen to God የሚል መጽሐፋቸው ላይ እንደዚህ ይላሉ። እንዲህ አይነት አድማጭ ሰሚዎች አይደሉም፣ አድማጭ ሰዎች በብዙ መቶ የሚቆጠሩ መልእክቶች ለረጅም ዓመታት ሰምተዋል። ነገር ግን ወደ ሕይወታቸው በማስገባት ቃሉ እንዲሰራ ስለማይፈቅዱ ፍሬ ሊያፈሩ አይችሉም ይላሉ። እግዚአብሔር አምላካችን እናመሰግናለን። ሌላው እንግዲህ የማያስተውሉ የላቸው ሁሉ ይረግጠዋል። እንግዲህ መንገድ ዳር ስለው ተላላፊ ሁሉ እንስሳትም ሰዎችም ጉድፋቸውን ይጥሉበታል። ስለዚህ በዓለም የመጣ መዓት ሀሳብ bombard ሲያደርግ በቃ ለቃሉ ጊዜ ቦታ የለም ማለት ነው፣ በልባችን ማለት ነው። ሌላው ምንድነው ጳውሎስ የሚለው? ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉት። ከዚህ conclusion ምንድነው? የአንድ ሰው መንፈሳዊ እድገት በእግዚአብሔር ቤት ባሳለፋቸው ዓመታት አይደለም የሚለካው። 40 ዓመት 50 ዓመት በእግዚአብሔር ቤት ሊኖር ይችላል እና በማስተዋል ከኖረ በጣም በጣም ትልቅ በረከት ነው። ነገር ግን ዓመታት ብቻ ቆጥሮ አንድ አዲስ አማኝ ግን ቃሉ የሚናገረውን conviction በውስጡ ገብቶ እየታዘዘ ባንዴ አድጎ ፍሬ እያፈራ ልናየው እንችላለን። እና ልዩነቱ በዚህ ላይ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ይሄኛው አድማጭ ብቻ የተባለበት ሁለተኛው ክፍል በጭንጫ ላይ የተዘራው የሚለው ማቴዎስ 13 ከቁጥር 18 እስከ 21 ላይ ስናነብ ምን ይላል? በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ወዲያው በደስታ በቃ። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም ይላል። ስር የለውም። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል ይላል። እና ሰዎች ጌታን ሲያገኙ እንግዲህ immediately በሕይወታቸው ደስ ይላቸዋል። በጌታ የሚገኝ ደስታ ስላለ፣ ሰላም አለ፣ እረፍት አለ፣ ያርፋሉ። ግን ክርስትና ሕይወት ደግሞ መስቀልን መሸከም እንደሆነ ደግሞ እንረሳለን። እና ትንሽ ሲሄዱ በእምነታቸው ዋጋ መክፈል የሚለው ነገር ሲመጣ፣ መስቀል መሸከም ነገር ሲመጣ ያኔ ጥለው ይሄዳሉ። በቃ ጌታን ይተዋሉ ማለት ነው። ስለዚህ ዘሩ አንድ አይነት ሆኖ ሳለ ነገር ግን የሰው ልብ ጭንጫ በመሆኑ ስር የማይሰድበት የቃሉ ሁኔታ ስለሆነ ስር አይሰድም። ይህ አይነት ክርስቲያን በሕይወቱ የማያድግ የማይጸና እንደሚሆን፣ ውስጣዊ ሕይወቱን ለእግዚአብሔር እውነት ገልጦ የማይሰጥ፣ በቃሉ ስር ያልሰደደ፣ ቃሉን ያለመቀበል ችግር ነው ያለው። ችግሩ የሰማውን ቃል አብላልቶ፣ እንግዲህ ቃሉን ያለመቀበል ችግር አይደለም ያለው፣ ቃሉን አብላልቶ ከሰውነቱ ጋር ስለማያዋህደው በእምነት በውስጡ ተዋህዶ እድገት ሊሰጠው አይችልም። ስለዚህ የጨረስኩ ነኝ። እድገት ስንል እንግዲህ ሶስት አቅጣጫ ነው የምናድገው። አንደኛ ወደ ታች በቃሉ እናድጋለን በጸሎት። ሁለተኛ ደግሞ ወደ ላይ በአምልኮ ደግሞ ወደ ጌታ ማለት ነው፣ በአምልኮ ለአምልኮ የተሰጠ ህይወት። ሶስተኛ ደግሞ ወደ ጎን ደግሞ ፍሬ በማፍራት የመንፈስ ቅዱስ ፍሬዎች በህይወታችን ሲታዩ እና ይሄ ሶስተኛው በተለይ ወደ ጎን ሰው ሁሉ የሚያየው ስለሆነ በቀላሉ detect ይደረጋል። ወደ ላይም ደግሞ በሰው ፊት ልናመልክ እንችላለን። እንግዲህ ወደ ታች ያለው ግን ማንም አያየውም። በግል ጸሎታችን በግላችን ለእግዚአብሔር ቃል በምንሰጠው ጊዜ በዛ ነው እና መቼ ነው የሚታወቀው ስንል ግን እዚህ ላይ ስደት በመጣ ጊዜ፣ መከራ በመጣ ጊዜ አይጸኑም እነዚህ ሰዎች። እና ወደ ታች ካላደገ ሰው መቆሚያ የለውም። ወደ ታች ካላደገ አንድ ሰው በቃሉ ካላደገ፣ በጸሎት ካላደገ መከራን መቋቋም አይችልም። ስድብ ሲመጣ፣ ስደት ሲመጣ ጥሎ ይሄዳል ማለት ነው። እና ብዙ ጊዜ በሰዎች የምናየው ይሄ ነው እና አስተዳደጋችንን ማስተካከል ይገባናል። በሐዋርያት ሥራ ምዕራፍ 2 የመጨረሻ ቁጥር 41 እስከ 42 ቃሉን የተቀበሉ ተጠመቁ። ስለዚህ ቃሉ ዘሩ ነው። የተቀበሉ ተጠመቁ። በዚያም ቀን 3000 የሚያክል ነፍስ ተጨመሩ። በሐዋርያትም ትምህርት በህብረት እንጀራ በመቁረስ በጸሎትም ይተጉ ነበር። እንግዲህ ወደ ታች፣ ወደ ላይ፣ ወደ ጎን ብለን በሶስት አቅጣጫ የሰጠናቸው እድገት አቅጣጫዎች እነዚህ ናቸው። ስለዚህ በዚህ area ላይ ነው እንደ እግዚአብሔር ቃል ማደግ ይገባናል። በተለይ በተለይ ወገኖቼ ወደ ታች ማደግ፣ በጸሎት ማደግ፣ በግል ህይወታችን የተሰጠ ህይወት፣ እንደገና በቃሉ ማደግ የሚለው ቤተክርስቲያን ባዘጋጀቻቸው የመጽሐፍ ቅዱስ ጥናቶች፣ የጸሎት ፕሮግራሞች ብቻ ሳይሆን በግል ህይወታችን ደግሞ ለቃሉ የተሰጠ ጊዜ እንዲኖረን ያስፈልገናል። እግዚአብሔር አምላካችን እናመሰግናለን። ምሳሌያችን ሙሴ ነው። እንግዲህ ሙሴ ካደገ በኋላ ነው የሚለው የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። እና በዚህ ዓለም ያለ ፈተና እምቢ ማለት የምንችለው ስናድግ ነው። በመንፈሳዊ ህይወታችን ስናድግ ምን ይላል? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ። እንግዲህ መከራ በመጣ ጊዜ፣ ስደት በመጣ ጊዜ አይጸኑም እንደተባለው አልሆነም ሙሴ፣ ምክንያቱ አድጓላ። ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ብሎ ይናገራል። ሐዋርያ ጳውሎስ የመጨረሻ የሚመክረን ቆላስይስ 2:6-7 እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ። እንግዲህ ወደ ታች ማደግ የምላችሁ ለዚህ ነው። ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንጸልይ። የእስራኤል ቅዱስ እግዚአብሔር አምላክ እናመሰግናለን። ጌታ ሆይ ወደ አንተ አሳድገን፣ ወደ አንተ አሳድገን፣ ወደ ሐሳብ አሳድገን፣ ወደ ፈቃድ አሳድገን። ጌታ ሆይ ወደ ታች እንደግ፣ በጸሎት እንደግ፣ በቃልህ እንደግ፣ ወደ ጎን እንደግ፣ በመንፈስ ቅዱስ ፍሬዎች፣ በምስክርነት፣ በብዙ ነገር ጌታ ሆይ እንደግ፣ በህብረት እንደግ። ወደ ላይ ደግሞ በአምልኮ በምስጋና ወደ አንተ በመቅረብ እንደግ። ስለነበረን ጊዜ ተመስገን። በጌታ በኢየሱስ ስም